ሞላላ ቅርጽን ስናስብ ነጭ ወይም ክሬም ቀለም ያለው እንቁላል ወደ አይምሯችን መምጣቱ አይቀርም። ከዚህ ባለፈ ግን እንቁላል ብዙም ሊያስገርመን ወይም ትዝ ሊለን የሚችል ነገር አይደለም። ጤና ይስጥልን የዩቲዩብ ቻናል ቤተሰቦች፣ ዶክተር ብሌን እንግዳሸት ነኝ። በእርግጠኝነት የዛሬውን ቪዲዮ ከተመለከታችሁ በኋላ ግን ለመጀመሪያ ጊዜ ቢሆንም እንኳን በእንቁላል ምክንያት መገረማችሁ አይቀርም። ምክንያቱ ደግሞ በዛሬው ቪዲዮ በቅርጻቸውም ሆነ በቀለማቸው ልዩ ልዩ የሆኑ የአዕዋፍ እንቁላሎችን አስቃኛችኋለሁ። የመጀመሪያው ኢሙ። ኢሙዎች ከሰጎን በመቀጠል ሁለተኞቹ ትላልቅ የአዕዋፍ ዝርያዎች ሲሆኑ የሚጥሏቸው እንቁላሎችም ትልልቅ ናቸው። እንቁላሎቻቸው ጠቆር ያለ አረንጓዴ ሰማያዊ ቀለም ያላቸው ሲሆን ቅርፊታቸው ጠንካራ ከመሆኑ የተነሳ ሳይሸራረፉ ለመስበር ልምድ ያስፈልጋል። እንቁላሎቹ ከምናውቃቸው የዶሮ እንቁላሎች ከ8 እስከ 10 ጊዜ ያህል የሚበልጡ ሲሆኑ ወደ 5 ኢንች ያህል እርዝማኔ ያላቸው፣ ክብደታቸው ደግሞ ወደ 1 ኪሎ ያህል ነው። የኢሙ እንቁላሎች 45% የሚሆነው ይዘታቸው አስኳል ሲሆን 55%ቱ ደግሞ ነጩ የእንቁላል ክፍል ነው። አንድ የኢሙ እንቁላል ከ3 እስከ 4 ሰዎችን በበቂ ሁኔታ መመገብ ይችላል። አስኳላቸው በጣም ለስላሳና ግሩም ጣዕም ያለው ሲሆን በትልልቅ ሬስቶራንቶች ውስጥ ከሚቀርቡ በቀላሉ ከማይገኙ የምግብ ዝርዝሮች ውስጥ ይካተታል። ዋጋቸውም ቢሆን ከዶሮ እንቁላል በ30 እጥፍ ያህል ይበልጣል። ወደ ቀጣዩ ከማለፋችን በፊት ለቻናሉ አዲስ ከሆናችሁና እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሷችሁ ከፈለጋችሁ subscribe በማድረግ ቤተሰብ እንድትሆኑኝ እጋብዛለሁ። ሁለተኛ፣ የአሜሪካ ሮበን። የአሜሪካ ሮበኖች ከሚታወቁ ወፎች ውስጥ ይጠቀሳሉ። እነዚህ ትናንሽ ወፎች በሚያምሩት ሰማያዊ አይኖቻቸው የሚታወቁ ሲሆን በሚያስገርም ሁኔታ የሚጥሏቸው እንቁላሎችም ሰማያዊ ቀለም አላቸው። እንቁላሎቻቸው ከሌሎች ወፎች እንቁላሎች ለየት ያሉ ሲሆኑ በስማቸው የተሰየመ መጋረጃም ጭምር አላቸው። ይሄም የሮበን ሰማያዊ እንቁላል ቀለም ያለው መጋረጃ ይባላል። የሮበን እንቁላሎች ሰማያዊ ሊሆኑ የቻሉበት ምክንያት ተብሎ የሚታሰበው ሮበኖች እንቁላሎቻቸውን የሚጥሉት ፀሐይ በምትበረታበት የበጋ ወቅት በመሆኑ የፀሐዩን ሙቀት አቅጣጫ በማስቀየር በእንቁላሎች ውስጥ ያሉ ጫጩቶችን የሚገባቸውን ጥበቃ ለማድረግ ነው። እንደሚታወቀው ሰማያዊ ቀለም የፀሐይ ብርሃን አቅጣጫን በማስቀየር የበጋን ሙቀት ለመቋቋም ወሳኝ ቀለም ነው። በሚገርም ሁኔታ ተፈጥሮም ለእነዚህ ወፎች ውለታን ውሎላቸዋል። ሶስተኛ፣ ካስዌሪ። ከአዕዋፋት መካከል በትልቅነታቸው ሶስተኛ ደረጃን ይይዛሉ። የካስዌሪ እንቁላሎች 5 ኢንች ያህል ሲረዝሙ ወደ 650 ግራም ይመዝናሉ። ቀለማቸው ደግሞ አረንጓዴ ነው። እንደውም ተለቅ ብለው ባይታዩ ከአቮካዶ ጋር ተመሳስለው ሊያሳስቱን ይችላሉ። ለእነዚህ እንቁላሎች አረንጓዴ ቀለም እንዲኖራቸው ያስቻላቸው biliverdin የተሰኘው አቅላሚ ነው። ካስዌሪዎች በምድር ላይ ነዋሪዎች ሲሆኑ መኖሪያቸውንም ሆነ እንቁላል መጣያቸው በአረንጓዴ ተክሎች በተከበበ ስፍራ ነው። ይህን የሚያደርጉት ደግሞ በእንቁላሎቻቸው ላይ ሊደርስ የሚችለውን አደጋ ለመከላከል ስለሚጠቅማቸው ነው። አራተኛ፣ common murre። የ common murre እንቁላሎች ባልተለመደ ቅርጻቸው እንዲሁም በቀለም ልዩነታቸው ይታወቃሉ። እነዚህ ወፎች ገደልና ቋጥኞች ላይ ስለሚኖሩ የተለመደ ቅርጽ አይነት ያለው እንቁላል ቢጥሉ ተንሸራቶ ሊወድቅባቸው ስለሚችል ተፈጥሮ የሾሉ እንቁላሎችን እንዲጥሉ አድርጓቸዋል። የእንቁላሎቹ ሾል ያሉ መጨረሻዎች ቤተሰቦቻቸው እንቁላሎቻቸውን ጥለው በሚሄዱበት ሰዓት እንቁላሎቹ ተንከባለው እንዳይወድቁ ይረዳቸዋል። ልዩ የሆነ አቀላለም መኖራቸው ደግሞ የራሱ የሆነ ሚና አለው። ይሄም ትልልቆቹ ሚዮሮች ከባህር ወደ ጎጇቸው በሚመለሱበት ሰዓት የእነሱ የሆኑትን እንቁላል መለየት እንዲችሉ ያስችላቸዋል። አምስተኛ፣ የአፍሪካ ጃካና። የአፍሪካ ጃካና እንቁላሎች በሚያስደንቅ ሁኔታ ለዓይን የሚማርክ ለየት ያለ አቀላለም አላቸው። ሙሉ እንቁላል ወርቃማ የሆነ ቀለም ሲኖረው በላዩ ላይ ደግሞ ጥቁር ቀለም የተረጨበት ይመስላል። ይሄም በመሚ ፊልሞች ላይ የሚታዩ የጥንት ግብፃውያን በእጅ የተሰሩ መሳሪያዎችን ይመስላሉ። እነዚህ እንቁላሎች ከተለመዱ የዶሮ እንቁላሎች ጋር ተቀራራቢነት ያለው መጠን ያላቸው ቢሆንም እንኳን በውበት ግን በጣም ይበልጣሉ። በመጨረሻ የምንመለከተው ባለቀይ ክንፉን ጥቁር ወፍ ነው ወይም red winged blackbird። እነዚህ ወፎች ዓይንን ያዝ በሚያደርጉ ጥቁር፣ ቀይና ቢጫ የላባ ንድፎቻቸው ይታወቃሉ። በተጨማሪም ግዛታቸውን የሚያስከብሩ ዘማሪ ወፎችም ጭምር ናቸው። ጎጇቸውን ከወራሪዎች በንቃት ይጠብቃሉ። ይህንን ሁሉ ንቁ ጥበቃ ለምን እንደሚያደርጉ የሚገባችሁ እንቁላሎቻቸውን ስትመለከቱ ነው። እነዚህ ወፎች የሚጥሏቸው እንቁላሎች በጣም ውብ ሲሆኑ በጥቁር የተሽቆጠቆጠ ፈዛዛ ሰማያዊ ቀለም አላቸው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በመጨረሻም ለእናንተ ውብ የሆነውን እንቁላል comment ላይ ጻፉልኝ። በቀጣይ በሌላ ርዕስ እስከምንገናኝ መልካም ጊዜ።